ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በሰዓቱ የተሰማም ልዩ ሰበር መረጃ እናቀርብላችኋለን። ይህንን መረጃ እስከ ፍጻሜው እንድትከታተሉት እንጠይቃለን። በ1372 ከተሞች 2870 ምግብ ቤቶች የሚያስተዳድረውና በፈጣን የሜክሲኮ ምግቡ የሚታወቀው ቺፖትሌ ሜክሲካን ግሪል ከሀገር ወዳድ ኢትዮጵያውያን በተነሳበት ጫና ለህወሀት የሽብር ቡድን የገንዘብና ፕሮፓጋንዳ አጋዥ ለሆነው የትግራይ ልማት በሚል ስም ለሚጠራው ድርጅት ያዘጋጀውን የገንዘብ ማሰባሰቢያ ዝግጅት ሰርዟል። በሰሜን አሜሪካ የላስ ቬጋስ ከተማ ውስጥ የሚገኘው የቺፖትሌ ሬስቶራንት የትግራይ ልማት በሚል ስም ለሚንቀሳቀሰው ድርጅት የአንድ ቀን የገቢ ማሰባሰቢያ ድጋፍ እንደሚያደርግ በማህበራዊ ገጾች ላይ ካስተዋወቀ በኋላ ከተለያዩ ሀገር ወዳድ ኢትዮጵያውያን በደረሰው የስልክ፣ የኢሜይልና የትዊተር መልእክት ጫና ድርጅቱ የገንዘብ ማሰባሰቢያውን ያዘጋጀው በስህተት እንደነበርና በገንዘብ ሊደግፈው የነበረው ድርጅትም በገንዘብ ማሰባሰቢያ ፕሮግራም ውስጥ መካተት የማይገባው እንደነበር ጠቅሶም የገንዘብ ማሰባሰቡን መሰረዙን ለደንበኞቹም አስታውቋል። አዲስ ሚዲያ ከቺፖትሌ ዋና መስሪያ ቤት የህዝብ ግንኙነት ክፍል በኢሜይል ባገኘው ምላሽ የገንዘብ ማሰባሰቡ መሰረዙንም ለማረጋገጥ ችሏል። በአሜሪካን ሀገር የሚኖሩ ኢትዮጵያውያን በስልጣን ላይ ያለው የዴሞክራቶች ፓርቲ በሀገሪቱ ላይ ማለትም በኢትዮጵያ ላይ እያሳደረ ያለውን ጫና እና ጣልቃ ገብነት በመቃወም ረጅም ጊዜ በዴሞክራት ፓርቲ ደጋፊነታቸው የሚታወቁት ወደ 30 ሺህ የሚጠጉ በቨርጂኒያ ግዛት የሚኖሩ ኢትዮጵያውያን ለሪፐብሊካን ፓርቲ ድምጻቸውን በመስጠት የፓርቲው ተወዳዳሪ ግሌን ያንግኪን እንዲያሸንፉ በማገዝ በሀገሪቱ ፖለቲካ ውስጥ ያላቸውን ተሰሚነት ከፍ ያደረጉት ባሳለፍነው ሳምንት ነበር። በዋሽንግተን ፖስት ድረገጽ ላይ ኢትዮጵያውያኑ ምን ያህል በሀገራቸው ውስጥ እየተካሄደ ባለው ጦርነት ንቁ ተሳታፊ እንደሆኑና ሀገሪቱን ለ27 ዓመታት ሲገዛ የነበረው የህወሀት ቡድን ወደ ስልጣን ለመመለስ የሚደረገውን ጦርነት በጽኑ እንደሚቃወሙት ማሳያም ሆነዋል። ኢትዮጵያውያኑ የባይደን አስተዳደር በኢትዮጵያ ኢኮኖሚ እንዲሁም ፖለቲካዊ ነጻነት ላይ ጣልቃ በመግባት የኢትዮጵያ መንግስት ላይ እያሳደረ ያለውን ጫና በመቃወም ባሳለፍነው ሰኞ November 8 ማለትም ጥቅምት 29 2014 ዓ.ም በነጩ ቤተ መንግስት ፊት ለፊት ድምጻቸውን ማሰማታቸው ይታወሳል። ይኸው የአደባባይ ተቃውሞ ቀጥሎ No More በሚል መፈክር በመጪው እሁድ November 21 በኢትዮጵያውያኑ ህዳር 12 አሜሪካን በሚገኙ ትልልቅ ግዛቶችን ጨምሮ በለንደን፣ ደቡብ አፍሪካ፣ ቴልአቪቭ፣ እስራኤል፣ ቶኪዮ ጃፓን እና በሌሎች የተለያዩ ሀገራት ከተሞች ላይ በተመሳሳይ ሰዓት ታላቅ ሰላማዊ ሰልፍ ለማድረግ ጥሪ ቀርቧል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ልዩ መረጃችን የሰማችሁትን ይመስል ነበረም። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።